ሰላም ሰላም ሰላም፣ እንደምን አላችሁልኝ? የእይታዬ YouTube channel ቤተሰቦች እንደምን አላችሁልኝ? እንኳን ወደ ቻናሌ በድጋሚ ተመልሳችሁ መጣችሁ። ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን አሪፍ መረጃ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይህንን መረጃ ሁሉም የስልክ ተጠቃሚዎች ብታውቁት መልካም ነው ብዬ ለእናንተ ይዤላችሁ መጥቻለሁ። ይህንን ቪዲዮ like ማድረጋችሁን አትርሱ። ለእኔ ማበረታቻ ይሆነኛል እንደዚህ አይነት ቪዲዮዎችን ለማዘጋጀት ስለሆነ ይህንን ቪዲዮ like ማድረጋችሁን አትርሱ። በዚህ ቪዲዮ ላይ ደግሞ ያልገባችሁ ነገር ካለ ወይንም ደግሞ በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ ደግሞ comment ላይ ብትጽፉልኝ በጣም ደስ ይለኛል። ሁሉንም አይቼ መልስ የምሰጣችሁ ይሆናል። የፈለጋችሁትን ነገር መጻፍ ትችላላችሁ። እሺ ጓደኞቼ፣ ይህን ቪዲዮ እስከ መጨረሻው ድረስ መከታተላችሁን አትርሱ። ሙሉ step ኡን ከተከታተላችሁ በኋላ 100% ይሰራላችኋል። Step ሳትከታተሉ ስትቀሩ ነው የማይሰራላችሁ። ስለሆነም አሳያችኋለሁ። እያንዳንዱን step ይሰራላችኋል። በእርግጠኝነት እናንተ እንደፈለጋችሁ መጠቀም ትችላላችሁ። እሺ ጓደኞቼ፣ ለዚህ ቻናል አዲስ የሆናችሁ ማለትም ይህንን ቻናል ለመጀመሪያ ጊዜ የምትጎበኙ ወይንም ደግሞ ቻናሌን subscribe ሳታደርጉ ቪዲዮቼን የምትኮመኩሙ ሰዎች ካላችሁ እንኳን ደህና መጣችሁ። ይህ እይታዬ የ YouTube channel ነው። በእይታዬ የ YouTube channel አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን በየጊዜው ታገኙበታላችሁና ቻናሉን subscribe ማድረጋችሁን አትርሱ። እንደምታዩት ቀይ ከሆነች subscribe የምትለዋ subscribe አላደረጋችሁ ማለት ነው። ስለሆነ አንዴ ተጭናችሁ subscribe ካደረጋችሁ በኋላ ከጎን የምትመጣዋን የደውል ምልክቷን ተጭናችሁ all በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎች ወደ እናንተ በፍጥነት ይደርሷችኋል። ምንም መረጃ አያመልጣችሁም ማለት ነው። እሺ ጓደኞቼ፣ በቀጥታ ወደ ዛሬው መረጃዬ ልግባ። ለዛሬው መረጃ አንድ application እናወርዳለን። የዛሬው መረጃ ምንድን ነው የሚለውን ልንገራችሁ። የ screen ኣችንን የስልካችንን screen እንዴት አድርገን ሙሉ ለሙሉ መቆለፍ እንችላለን የሚለውን አሳያችኋለሁ። ሙሉ ለሙሉ እንዳይሰራ እናደርገዋለን screen ኣችን። ይህ ለምን ይጠቅመናል ካላችሁኝ ደግሞ ለብዙ ነገር ይጠቅማል። አንደኛ ሰዎች ስልካችንን እንዳይነካኩብን ማድረግ እንችላለን። ህፃናትን ምናምን ስልካችንን የሚነካኩ ከሆነ እንዳይነካኩ ለማድረግ ይረዳናል። ሁለተኛና ዋነኛው ነገር ግን ስልካችንን ኪሳችን ውስጥ ስናስቀምጠው ወይንም ቦርሳችን ውስጥ ስናስቀምጠው ብዙውን ጊዜ ለሌላ ሰው ይደውልብናል ወይንም የሆነ ነገር ይነካካብንና ሊያጠፋብን ይችላል። ስለሆነ እሱን የሚቀርፍልን አሪፍ መረጃ ነው የምሰጣችሁ። እሺ application ኑን Play Store ላይ እንገባና ከላይ እንደምታዩት እዚህ ጋር Touch Lock የሚለውን እናወርዳለን። Touch Lock የሚለው link ደግሞ description box ላይ አስቀምጥላችኋለሁ። Disable your touch screen ይለናል። Touch screen ኣችሁን እንዳይሰራ ማድረጊያ application ነው። እሺ ይህንን application download ታደርጉታላችሁ። እኔ download አድርጌዋለሁ። እንደምታዩት በእጄ ይዤ የማንቀሳቀሰው application ነው። እሱን application አንዴ እንጫንና እንከፍተዋለን። አጠቃቀሙ በጣም በጣም ቀላል ነው። እንደምታዩት application ኑ ለመጀመሪያ ጊዜ ሲከፍት እንደዚህ ሆኖ ነው የሚከፍትልን። ከዛም አረንጓዴ ላይ ያለችዋን accept የምትለዋን አንዴ እንጫንና permission እንፈቅድለታለን ማለት ነው። Accept የምናደርገው permission ነው። እሺ አሁን እንደምታዩት application ኑ ጀምሯል። አሁን የ application እንዲሰራልን ምንድን ነው የምናደርገው? ከላይ እንደዚህ ሳብ እናደርግና እዚች ጋር መጀመሪያ ላይ ያለችዋን ታያችኋለች አይደለም? Touch Lock Lite የምትለዋን አንዴ እንጫናታለን። አሁን በዚህ ጊዜ የኔ ስልክ ተቆለፈ፣ screen ኑ ተቆልፏል። አሁን እንደምታዩት ምንም ነገር ማንቀሳቀስ አልችልም። ይኸው ታዩታላችሁ አይደለም? እየነካካሁት ነው፣ ግን ምንም ነገር application ኑን ሊያንቀሳቅስልኝ አይችልም። እንዲያንቀሳቅስላችሁ ከፈለጋችሁ እዚህ ጋር ሁለት ጊዜ ይታያችኋል አይደል? እዚህ ጋር ጫን ጫን ስታደርጉት application ኑ መስራት ያቆምና screen ኣችሁን መነካካት እንድትችሉ ይፈቅድላችኋል። አሁን ይኸው እንደምታዩት screen ኤ እየሰራልኝ ነው፣ እያንቀሳቀስኩ ነው። ነገር ግን እንደዚህ ሳብ ታደርጉና አንዴ ይሄን ከተጫናችሁት በኋላ ስልካችሁ ሙሉ ለሙሉ ይቆለፋል። ታዩታላችሁ አይደለም? እነካካዋለሁ ግን አይሰራልኝም። የፈለግኩትን ነገር ብነካካ አይሰራልኝም። ይታያችኋል አይደል? በዚህን ጊዜ ስልካችሁን ቦርሳችሁ ውስጥ ብታስቀምጡ፣ ኪሳችሁ ውስጥ ብታስቀምጡ ምንም አይነት አያስጨንቃችሁም ማለት ነው። ይህ application በጣም ጠቃሚ ነው። መክፈት ከፈለጋችሁ እዚህ ጋር ይታያችኋል አይደለም? ያከበብኩላችሁ ቦታ ላይ እሷን ሁለት ጊዜ ጫን ጫን ስታደርጉት application ኑ መስራት ያቆምና ስልካችሁ screen እንዲሰራ ይፈቅድለታል ማለት ነው። እንደምታዩት አሁን እየሰራልኝ ነው። እሺ እንግዲህ ጓደኞቼ የዛሬውን መረጃ እንደወደዳችሁ ተስፋ አደርጋለሁ። አሪፍ መረጃ ነው የሰጧችሁ። በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።